እንዴት ናችሁ? እንግዲህ Hamster claim ማድረግ ተጀምሯል። ይህንም እንዴት claim ማድረግ እንደምንችል አሳያችኋለሁ። በዚህ ቪዲዮ የምናየው እንግዲህ Hamster በተለያዩ wallet ኦች list ሆኗል። ይሄንም claim ማድረግ ተጀምሯል። እንዴት claim ማድረግ እንደምንችልና ደግሞ ተሳስተን claim ያደረግን ካለን ደግሞ wallet መቀየር እንደምንችልና የተለያዩ tip ኦችን በዚህ ቪዲዮ አሳያለሁ። እስከ መጨረሻው በማየት ተከታተሉ። እንግዲህ እዚህ ጋር airdrop ከምትለዋ ጋር ከሄድን በኋላ እዚህ ጋር point ኡ የሚለው አሉ፣ withdraw የሚለውን ከነካም በኋላ exchange ኦች ተቀምጠዋል። Binance፣ Bybit፣ OKX አሉ። ከዛ ውጭ Telegram wallet አለ። እንደገና ደግሞ ሁለት on-chain exchange ኦች አሉ። EBI እና on-chain airdrop ወይም ደግሞ TON Space እና Tonkeeper አሉ ማለት ነው። ስለዚህ ምንድን ነው አሁን እኛ በ exchange ኦች withdraw ማድረግ ምንችል ከሆነ KYC ያስፈልጋችኋል ማለት ነው። KYC verify ያላደረጋችሁ ደግሞ እንዴት verify እንደምናደርግ የሰራሁት ቪዲዮ እዚህ ጋር ስላለ ገብታችሁ ማየት ትችላላችሁ። ስለ Binance እና Bybit እንዴት verify እናደርጋለን፣ እንዴት እንጠቀማለን የሚለው ቪዲዮ ተሰርቷል ማለት ነው። So ይህን ገብቶ ማየት ይቻላል። እንግዲህ Binance ላይ እንዴት claim ማድረግ እንችላለን የሚለውን ለማየት Binance እንጫናለን ማለት ነው። Binance የምትለው okay ካልን በኋላ "Do you have a Binance account?" ይላል። Account አለን፣ "Yes, I have it" እንለዋለን ማለት ነው። ምክንያቱም account ስላለን። So ከሄድን በኋላ እንግዲህ account ከሌለን register ማድረግም የምንችልበት option አለ። ካለን ደግሞ Hamster deposit address እና memo ያስፈልጋል ነው የሚለው። So እሱን ሂደን ከ Binance ላይ እናመጣለን ማለት ነው። Binance ላይ ከሄድን በኋላ እንግዲህ search bar ዋ ላይ ከላይ በመሄድ home ላይ ሆነን Hamster ብለን search እናደርጋለን ማለት ነው። Hamster ስንል ምንድን ነው? HMSTR የምትለዋን ፊደል ነው የምናስገባ። እሷን search ካደረግን በኋላ deposit Hamster ምትል ትመጣልናለች። እሷን click እናደርጋለን ማለት ነው። እንግዲህ ኔትወርኩ ራሱ ነው፣ Toncoin የሚለው ነው፣ ራሱን እንመርጣለን ማለት ነው። So ይህን ከመረጥን በኋላ እንግዲህ network Toncoin፣ deposit address እና Hamster memo ውን አለ ማለት ነው። ይችን ኮፒ እናረጋለን ማለት ነው። ኮፒ ካረግን በኋላ ወዴት ነው የምንመጣው? እዚህ ጋር Hamster address የምትለዋ ቴሌግራም ላይ እንመጣለን። ስለዚህ address ኧን copy እናረጋለን። ከዛ memo ውንም አምጥተን copy እናረጋለን ማለት ነው። So Hamster address ኡን እና memo ዋን copy ካረግን በኋላ ምንድን ነው የምናደርገው? Save and choose የምትለዋን እንጫናለን ማለት ነው። እዚህ ጋር ምንድነው ከታች "After choosing, you can not change withdrawal option" ይላል። ይሄ ግን አሁን እየሰራ ነው ማለት ነው። ስለዚህ በእርግጠኝነት እዚህ ጋር address ኣችን ትክክል መሆኑን ማረጋገጥ ይኖርብናል። ካረጋገጥን በኋላ save and choose የምትለዋን እንጫናለን ማለት ነው። ከዛ የተወሰነ ሰዓት process ሲያደርግ ይቆያል ማለት ነው። ምክንያቱም ብዙ ሰው እየተጠቀመ ስለሆነ አሁን busy እየሆነ ነው። እንዲያውም ሲሰራ አልቆየም፣ አሁን ነው የሰራው ማለት ነው። ስለዚህ request processing የምትለዋ እስከምትጨርስ እንጠብቃታለን። ሌሎች wallet ኦች ላይ Bybit ም ላይ ሆነ OKX ላይ ተመሳሳይ የሆነ withdrawal process ነው ያለው። ስለዚህ ይሄን ካያችሁ ከነዛ wallet ኦች ላይም withdraw ማድረግ ተመሳሳይ ነው ማለት ነው። ይህን process አድርጎ እስከሚጨርስ እንጠብቀዋለን። ጨረስን ማለት ነው።